የሆነ ቦታ ደወልኩ ብዬ ስደውል ተሳስቼ እሷ ጋር ደወልኩ። በተሳሳተ ስልክ እሷን አገኘው ማለት ነው። እሱ ፎቅ ውስጥ ከተኛንበት ስልኬ ተሰርቋል፣ ከጥበቃው ጋር ከጎናችን ማለት ነው። እና ሲሙን አውጥቼው ምንም አይነት ስልክ የለም። ያንን ስልክ በቃል ያውቀዋለሁ ብዬ ነው የጻፍኩት። ለካ አገለባብጬዋለሁ። ከዛ ድምፅሽ ተለይቷል አሞሻለሁ እያልኩ እከራከራታለሁ። አካል ጉዳተኛ ነኝ ብዬ አልነገርኳትም። በቃ ምክንያቱም በቃ ስታየኝ ተወቀው ነው ያልኩት። በቃ እኔ ከዛ በኋላ ትወስን እንጂ even ከወር በላይ ሁሉ ስናወራ ራሱ እንደዚህ ምናምን አልጠየቅኳትም። ምን ብዬ ልጠይቃት፣ እንዴት ብዬ ወደዚህ ጉዳይ ልግባ? በቃ በጣም ጨነቀኝ።
ህይወት ይኖረኛል ብዬ አስቤ አላውቅም። እንደዚህ ባጭር ጊዜም አገኛለሁም አላልኩም እንደዚህ አይነት ሰው። ከዛ አንጻር በጣም ነው የምወድህ።
አለሙ ተፈራ እባላለሁኝ። በ1977 ዓመተ ምህረት ነው የተወለድኩትኝ። ማለት ያው እኔ በዛን ሰዓት እንደዚህ ወደ አካል ጉዳተኛ ስሆን ያን ያህል ለይቼ የማውቅበት ኤጅ ላይ አይደለሁም። ያው ቤተሰብ ነው የሚነግረኝ። ድንገት እታመማለሁኝ። ከዛ ያው ያኔ በደርግ ዘመን የመንደር መርፌ ወጊ ምናምን የሚባሉ ናቸው ያሉት። ወዳው ይዘውኝ ይሄዳሉ እዛ መርፌ ወጊ ጋር ግራ ቀኝ ሁለት ሁለት መርፌ ባንዴ ማለት ነው። ከዛ ሐኪም ቤቱና የ family ቤት ይራራቃል። ቤት እስክደርስ ድረስ እየጮህኩ እንደሄድኩኝ ቤት ከገባሁ በኋላም ሰው እንዳይነካኝ እያልኩኝ አለቅስ እንደነበረ ነው። 5 ዓመቴ ነው የዛ ሰዓት። ከዛ በቃ ህመሙ ሲለቀኝ በሶስተኛው ቀን ማዘር ስታነሳኝ ከተኛሁበት ላይ እግሬ እንደታጠፈ ነው የቀረው። ሁለቱም እግሬ ከዚህ ከጉልበቴ ላይ አይዘረጋም፣ የታጠፈ ነው። ከዛ በኋላ ያለው chance ያው እንደ 7 ወር እንደ 8 ወር ልጅ በጉልበትና በእጅ ነበር እየቧደርኩ የሚሄደው። ያ ማለት ከ1982 ዓመተ ምህረት እስከ 92 ዓመተ ምህረት ድረስ ማለት ነው። በጉልበቴና በእጄ ሲሄድ ነበር። ከዛ በ92 ዓመተ ምህረት እንደዚህ እንዳሁኑ ስልክ ምናምን ነገር የለም። እዚህ አዲስ አበባ የሚኖር ዘመድ ነበረኝ። ቼሻይሮ የሚባል ሐኪም ቤት አለ ወደ መናገሻ። በየስድስት ወሩ እዛ ደቡብ ክልል አጣጥ ሆስፒታል ይመጣሉ። እኛ አናውቅም ያን ሁሉ ነገር ማለት ነው። ከዛ እንደውም በቀበሌው ላይ እኔ ብቻ ስለነበርኩኝ ያለሁት በቃ የትም ቦታ እንደኔ አይነት ሰው ያለ አይመስለኝም ነበር በጊዜ በዛ ሰዓት። ከዛ ደብዳቤ ብቻ ነው መላላክ የሚቻለው። ደብዳቤ ይልካል ያ ዘመዳችን እዚህ የነበረው ማለት ነው። በቃ መናሪያ እየገባ ዳርጌ የምትሄዱ ሰዎች እያለ ደብዳቤ ይልካል ይልካል። ሶስት ደብዳቤ በተከታታይ 3 ቀን ውስጥ መጣ። ወዲያው እንደዚህ እንደሆንኩባቸው ዋልጋ የሚባል ቦታ ዋልጋ ጤና ጣቢያ ያለ የፈረንጆች እንደዚህ እንደሆንኩባቸው በሶስተኛው ቀን ይዘውኝ ሄደዋል እዛ ቤተሰብ ፈረንጇ ጋር ማለት ነው። እንደሄድኩኝ ግን በቃ በአስቸኳይ ለአጣጥ ሆስፒታል refer ይጻፍና የኛ መኪና አለ ቶሎ ይዛችሁ ትሄዱና ሁለቱም እግሩ ይቆረጥ፣ ካልሆነ ምንም ትርጉም የለውም ትላቸዋለች። በፍጹም ጥፍሩ እንዲቀነስ ጣቱ እንዲቀነስብኝ አልፈልግም። አድርሽኝ ያለኝ ቦታ እያዘልኩ በህይወት እስካለው ድረስ አደርሰዋለሁ። ልጄ አንዲትም አካሉ እንዲቀነስ አልፈልግም ብላ ማዘር መልሳ ይዛኝ ወደ ቤቷ ትመጣለች። ከዛ ወደዚህ በቃ ያው እንደዚህ ነው የሚሉት፣ በቃ ይቆረጥ ነው የሚሉት የሚለው ሀሳብ ውስጣቸው ላይ ስላለ የትኛውም ሐኪም ቤት አልሞከሩም፣ ቤተሰብ ማለት ነው። ያ ዘመዳችን እንደዚህ በተደጋጋሚ ያን ደብዳቤ ሲልክ አሁንም አንሄድም ነው ያሉት እነሱ። አጣጥ አንሄድም፣ አጣጥ ሄዶ ይቆረጥ ነው ያለችን የዛ ጊዜ ፈረንጇም። አሁንም የተለየ ነገር ስለማይመጣ አይሄድም፣ አንወስድም። ያው ነፍስ ማወቅም ስላለ በፍጹም በቃ እሄዳለሁ። አይ ካላችሁኝ በሚሄድበት መንገድ እሄዳለሁ፣ እኔ ችግር የለውም ሄጄ ማየት እፈልጋለሁ። ይቆረጥ ከሆነ እኔም አልስማማም ጥዬ እመጣለሁ። ካልሆነ ግን በዳፈናው እንደዚህ ማለት አይቻልም፣ እሄዳለሁ፣ መሄድ እፈልጋለሁ አልኳቸው። በቃ ደስ ሳይላቸው father ይዞኝ ሄደ። ማመን ነው የከበደኝ እኔ የዛኔ ሲሄድ ማለት እኔ ያለሁበት ሰፈር ለከተማ ይርቃል፣ ወደ 4 ኪሎ ሜትር ነው። ትራንስፖርት የለም። ሌሊት ነው 11 ሰዓት ተነስተን በአህያ ወገብ ላይ ሁኜ ነው ከተማ ይዘውኝ ሄዱት። ከዛ ሄድን አጣጥ ሲሄድ እኔ እንደዛ በጉልበቴና በእጄ ልሂድ እንጂ የማንንም እርዳታ አልፈልግም። የፈለግኩትን ነገር አደርጋለሁ። ካንተ እኩል እሄዳለሁ እንደዛ እየቧደርኩ ማለት ነው። ልክ እዛ ጋር ሲሄድ ግን እድሜያቸው ከኔ በላይ ሆኖ ውጭ ላይ ነው መኝታ የሚያዘው ሆስፒታሉ ጋር፣ እዛ ጣጥ ውስጥ እንትን አይሉም። ወደ ውስጥ ሲገቡ ከዛ የምሳ ሰዓት ላይ ዶክተሮች ሲወጡ ይዘዋቸው ሲወጡ ቤተሰብ እያዘለ የሚያንቀሳቅሳቸው አሉ። ከኔ በላይ ሆነው እድሜያቸው ማለት ነው። ከዛ በቃ ገረመኝ። ምክንያቱም እዛ ቀበሌ ላይ እኔ ብቻ ስለነበርኩኝ ያለሁት እንደዚህ አይነት ሰው ወይም አካል ጉዳተኛ እኔ ነኝ ያለሁት፣ የትኛውም ቦታ ጋር እኔ ነኝ ያለሁት የሚል እሳቤ ነው ያለው በውስጤ። ከዛ በቃ ገረመኝ። ከዛ አባቴ ያልኩት ከዚህ በኋላ ብታከምም ባልታከምም እንደዚሁ ብኖርም ምንም አይመስለኝም። ምክንያቱም ይኸው ይሄን ያህል ቀን ሳምንት ተቀምጠናል። ራሴን የፈለኩበት ቦታ የምሽከረከረው፣ ሌሎች ግን እያያቸው ነው። ቤተሰብ እያዘለ እየተሸከመ ነው የሚያንቀሳቅሳቸው። ስለዚህ እኔ ምንም አልጎደለብኝም፣ እኖራለሁ። ከዳንኩም እሰየው፣ ካልሆነ ግን እኖራለሁ፣ ችግር የለም። በቃ father ም አላመነም። ሄዶ በክራንች የሚጠይቁትን የሚሄዱትን ይጠይቃል። እንደው አሁን እንደናንተ ይሄዳል ይላል እየሄደ father። እንዴ እኛ እዚህ በመጣን ጊዜ እኮ እንደሱ አንሄድም፣ ልክ እንደነሱ ቤተሰብ ነው እያዘለ የሚያንቀሳቅሰን። በትንሽ ጊዜ ውስጥ ያዩታል father። ይሄማ እንደፈለገ ነው የሚሄደው፣ እርግጠኛ ሆነን ነው የምንነግረውት። በቃ እድለኛ ኖት እንደውም እርሱ አይዞት ምናምን የሚለው ነው የሚበዛው። ከዛ አጋጣሚ ሆኖ ሚያዚያ ውስጥ ነው የሄድነው፣ ሚያዚያ 9 ምናምን ይመስለኛል። አዎ። ከዛ የ mother ወንድም ያገባ ነበር። ከዛ እዚህ ያለው ደግሞ ዘመዳችን ሁሉም ነገር ነግሯቸዋል ለዶክተሮቹ ሲሄዱ። ከዛ ወረፋም አልያዝንም ምንም አልያዝንም፣ ቶሎ ተመርምራ ምናምን ሁሉ ነገር ጨርሰን በቃ ይዘነው እንሄዳለን፣ ከኛ ጋር ነው የሚሄደው አዲስ አበባ እዛ መናገሻ ስንሄድ እኛ ነን ይዘነው የምንሄደው ብሎ ዶክተሮቹ ምናምን በቃ ግቢ ውስጥ መኝታ ተሰጠኝ ከ father ጋር ማለት ነው። ከዛ በማግስቱ ሂዶ father አይ ሰርግ ነበረ የወንድሙ ምናምን ነገር አላቸው። በቃ አሌክስ ችግር የለውም ፈረንጇ ይዛ ትመጣለች፣ ሂድና ሰርግን በልተናል። ኧረ በፍጹም እኔ አልፈልግም አልፈልግም መሄድ ነው የምፈልገው አልኩ። አይ አሉ። በቃ ሄድኩ ተመለስኩ። ሰርጉ እንዳለፈ በቃ ረበሽኩኝ። ወዲያው ይዘውኝ ሄዱ። ፈረንጇ ይዛኝ መጣች። 9 ወር እዚህ ተቀመጥኩ መናገሻ። ሁለቱም እግሬ ኦፕራሲዮን ተደረገ። እዚህ ጋር ታጥፎ የነበረው ጅማት ተዘረጋ። ከዛ ያው በቃ ቢዘረጋም ራሱን ችሎ መቆም ስላልቻለ ለሁለቱም እግሬ የአካል ድጋፍ ተደረገ። ከዛ በኋላ ነው ትምህርት ራሱ አንድ ብዬ የገባሁት።
ከስንት ዓመት በኋላ?
92 ላይ መጣሁኝ ሕክምና፣ 93 ሄድኩ፣ 94 ነው የገባሁት። አራት አዎ፣ በ14 በ17 ከዛ 3 አለ 77 አለ 3 አለ 10 በ17 ዓመት በ17 ዓመቴ አንደኛ ክፍል አንድ ብዬ ገባሁ።
14 ዓመት ማለት ነው። በ17።
ከዛ በቃ እስከ አራተኛ ክፍል እዛው ቤተሰብ ጋር ስለነበረ መማረው የተወሰነ ርቀት ቢኖረውም የደረጃ ተማሪ ነበርኩ ምናምን። ለአምስተኛ ክፍል የግድ ወደ ከተማ መካሄድ ነበረበት። እዛ ደግሞ ቤተሰብ አይችልም፣ ቤት ኪራይ ተከራይቶ ምናምን ማስተማር አይችሉም። በቃ አዲስ አበባ ሄጄ የምሰራውን እየሰራው እማራለሁ እንጂ ትምህርቴን አልተውም ብዬ መጣሁ። ከዛ እዚሁ ሽሮ ሜዳ አካባቢ ሊስትሮ ጀመርኩኝ። ከዛ ወደ አመት ነው ምናምን ሚኒሊክ ትምህርት ቤት እየተማርኩ ከትምህርት ቤት ስመለስ ፈረቃ ነበረ ደግሞ ደስ የሚለው የዛኔ። ከትምህርት ቤት ስመለስ ሊስትሮ ሰራለሁ፣ ወደ ትምህርት ቤት እስከሚሄድ ሰራለሁ። ከዛ ከአካል ድጋፉ ጋር አልመቸኛል አቀማመጡ። ከዛ ደግሞ ሎተሪ ወደ ማዞር ሄድኩኝ። ሎተሪ እያዞርኩ እየሰራሁኝ ያለ 2000 ዓመተ ምህረት ላይ ደግሞ መርካቶ እቃ ዘርግተን መሸጥ ጀመር። ከዛ በቃ እንደዛ እየሰራሁኝ ምናምን እሱም ተከለከለ። ልክ ሚሊኒየም ከገባ በኋላ ቤት ኪራዩም ኑሮም ሁሉም ከባድ ሆነ። ከዛ በቃ እዚህ መኖር በጣም ስለከበደኝ ተመልሼ ሄድኩኝ። 7ና 8ን እዛው የገጠር ከተማ አለች ዳርጌ ውስጥ እዛ ተማርኩ። ተመልሼ የመጣው ደግሞ ለ9 ወደዚህ መጥቼም አሁንም እንደዛው መልሼ ሎተሪ ስራዬን ጀመርኩ። ሎተሪ ማዞር በዛ በዛ እያልኩኝ 10ን ጨረስኩ። የቪዲዮና ፎቶ editing ን ተማርኩኝ። እስካሁን ባለው በዚህ ደረጃ ነው። በቃ ማለት ከባዱ ነገር ለእኔ በቃ እንደዚህ እንወጣለን። ያው ልጅነት ልጅ እያለ ተሰብስበህ ትጫወታለህ። በቃ እንደዚህ ወተን ተሰብስበን ስንጫወት የላይ ሰፈር የታች ሰፈር ምናምን የሚባል ነገር አለ። በቃ ሁሉም ልጆች በቃ እሱ ጋር ነው ሄደን የምንጫወተው ብለው መጥተው ይሰበሰባሉ። ከዛ እነሱ ቆመው ነው የሚሄዱት፣ እኔ እየቧደርኩ ነው የሚሄደው በመሀላቸው። በቃ አንዳንዴ ማለት የሆነ የሆነ ሰዓት ላይ የለም በቃ ራስን የሆነ የተለየ አይነት ነገር አድርገህ የማየት ነገር በቃ ምን ለምንድን ነው ጥያቄ ይመጣብኛል ለራሴ። ከዛ በቃ ከኔም ከፍ ያሉት ልጆች አብረውኝ የመጡ ይጫወታሉ ምናምን እንደውም የሆነ የሆነ ሰዓት ላይ ግን እንዴት በቃ እነሱ በተለያየ ምክንያት ወደ ከተማ ምናምን ስለሚሄዱ አይታችሁ ታውቃላችሁ ግን ምናምን እላቸዋለሁ። አይታችሁ ታውቃላችሁ ግን እንደኔ ምንድን ነው ግን ይሄ ነገር ምናምን እላቸዋለሁ። ከኔ ከፍ ያሉት ሁሉ ማለት ነው። ተው ይሄ ምን ችግር አለ? ይኸው ከኛ እኩል እየተጫወትክ አይደል እንዴ ለምን እንደዚህ ትላለህ? ምናምን ይሉኛል እነዛኞቹ። ግን በጣም እኔ ማለት በቃ አካል ጉዳተኛ ሆኜ ራሴን ካገኘሁት ነፍስ ካወቅኩበት ሰዓት ጀምሮ ለኔ በጣም ከባድ አሁንም ድረስ ከአይምሮ የማይወጣ ነገር ክረምት ነው። ክረምት እንግዲህ ክፍለ ሀገርን ካወቅከው ልክ ሰኔ ወር ከገባ ጊዜ ጀምሮ ጭቃ ጉልበት ድረስ መጫወት ትፈልጋለህ፣ መንቀሳቀስ ትፈልጋለህ፣ even ሽንት ቤት በቃ በጣም ለኔ በቃ አካል ጉዳተኛ ማለት በተለይ እንደዚህ አጎንብሼ በሚሄድበት ጊዜ ወይም አካል ጉዳተኛ ሆኜ ነፍስ አውቄ ራሴን ካገኘሁበት ጊዜ ጀምሮ መቼም የማይረሳኝ ነገርና ለኔ ከባዱ ጊዜ የምለው ክረምት ነው። ለእያንዳንዱ ነገር ልክ ስወጣ ጉልበቴም እጄም ጭቃ ውስጥ ሰምቶ እንደ ከብት የመሬቱ ጭቃ እዚህ ደረጃ ላይ የሚደርስበት ጊዜ ሁሉ ነበር። ለኔ የመከራ ጊዜ ነበሩ እነዚህ ክረምት ወራቶች። በጭቃውም በምኑም የነበረው ህይወት በጣም ከባድ ነው ለኔ። የክረምት ጊዜ የልጅነት ጊዜን በክረምት ወራት ማስታወስ የማልፈልገው ምክንያቱም ገጠር አካባቢ ላይ አፈር ነው መሬቱ። ልክ ዝናብ ሲዘንብ በቃ እስከ ጉልበት ምናምን ነው የሚውጠው ጭቃ። በዛ ጊዜ ውስጥ እኔ በጉልበቴና በእጄ ነው የሚሄደው። በዛ በክረምት በጭቃ ውስጥ እየሰመጥኩ ነው የምንቀሳቀሰው። Even ሌላው ሁሉ ይቅርና በጣም የምቸገርበት ነገር ዋናው ሽንት ቤት ነበር በዛ ሰዓት በክረምት ወራት ማለት ነው። እና ክረምት በመጣ ቁጥር የማስታውሰው ጥሩ የልጅነት ጊዜ የለኝም፣ ማስታወስም አልፈልግም የልጅነት ጊዜ። በቃ እነዚህ 2-3 ወራት ክረምቶች በመጡ ቁጥር በቃ ክረምትን ልጅነቴን ዞር ብዬ ሳስታውሰው በቃ አሁንም ድረስ ክረምት በመጣ ቁጥር በቃ ህይወቴን ሳስታውሰው እኔ ለቅሶ ነው የሚመጣ። በቃ ደስተኛ አይደለሁም፣ ማስታወስም ሁሉ አልፈልግም። የጭቃው ሁኔታ ማለት ነው። ግን ያም ሆኖ ልጆች ሲሰበሰቡ ምናምን ያው አያስችልም፣ ልጅነትም አለ። በዛ በጭቃ ውስጥ እያቦካሁኝ እሄዳለሁ ወደ ጨዋታው። በቃ ስመጣ እንደዛ ሆኜ እመጣለሁ። ማረሳው የሆነ ጊዜ ላይ ጠዋት ወጥቼ እዛው ጨዋታው ጋር ሲጫወቱ ሳልመለስ ውዬ 11 ሰዓት አካባቢ ምናምን መጣሁ። እነ ማዘር ከማሳ ከገቡ በኋላ ምናምን ከዛ ሲሄድ ስቅስቅ ብላ ለቀሰች ማዘር። ለምንድን ነው የምታለቅሽው ስላት በቃ ራሷን መቆጣጠር ሁሉ እስኪያቅታት ማለት በቃ አስሬ አላስቀምጥህ እንዴት ብዬ የተሻለ ነገር አላደርግልህ በምን አቅሜ እንደዚህ በቃ እኔ እንጃ። በቃ ከውስጥ የማይወጡት ነገሮች እነዚህ ናቸው። በተለይ በቃ የክረምት ነገር ለኔ ራሴን አካል ጉዳተኛ ሆኜ ካገኘሁበት ጊዜ ነፍስ ካወኩበት ጊዜ ጀምሮ ከባዱ ጊዜ እኔ ክረምት ነበር። በተለይ እየዋደርኩ በሚሄድበት ጊዜ ያ ጊዜ ነበር ለኔ ከባድ።
በጣም ተስፋ የቆረጥክበት ጊዜ?
በትምህርት ዓለም ላይ በቃ እኔ የምፈልገው መማር ከዛ የህግ ባለሙያ መሆን ነበረ ትልቁ ፍላጎቴ። ግን ያው ተምሬ የፈለክበት ቦታ ለመድረስ በቃ እንደምትፈልገው ሆነ ባትማር እንኳን ራሱ ከሆነ ነገር ሀሳብ ነፃ ሆነ መማር አለብህ። ያን ለማድረግ ቤተሰብ አቅም የለውም ከተማ እኔን ቁጭ አድርጎ ለማስተማር ራሴን በቃ ከአራተኛ ክፍል በኋላ ራሴን በራሴ ነው ያስተማርኩት ማለት እችላለሁ። በቃ መማር ብማር በነፃነት መማር የት መድረስ እንደምችል አውቃለሁ፣ ግን አልቻልኩም። መምህራኖቹ ከሚባለው በላይ ይረዱኝ ነበረ። በቃ በተለይ 9 እና 10 ላይ ባለሁበት ጊዜ የኑሮውም ሁኔታ እየሄደ ነው የሚሄደው። ካሉት 5 ቀናት የትምህርት ቀናቶች ውስጥ ምናልባት 2 ቀን ወይ 3 ቀን ብገባ ነው። ከዛ ውጪ ሎተሪ ሽያጭ ነው ወይ መርካቶ እቃ ዘርግቼ ነው የምሸጠው። ከኔ ዩኒፎርሜ ሁሉ የሚሄድበት ጊዜ አለ። በቃ ልክ ትምህርት ቤት ገብቼ ቁጭ ካልኩ በኋላ ከሁለት period ምናምን በኋላ ትቼ እሄዳለሁ። ያሳስበኛል እዚህ ጋር ያለው ነገር።
ከዚህ ከዚህ ነገሮች ነፃ ሆኜ መማር በጣም እጓጓ ነበር። በቃ ትልቁም ተስፋዬ ትምህርቴ ነው። በቃ በምፈልገው መልኩ አለመማሬ በተለይ 9 ላይ ያለው በቃ እኔ ምን የኔ መኖር ምን ይሰራል? በቃ ባልኖርስ ምን ትርጉም አለው መኖር? ቢያንስ መማር እንኳን ሌላው ሁሉ ቀርቶ እንደዚህም ሁኜ እንኳን ተምሬ መድረስ ያለብኝ ቦታ ላይ መድረስ ካልቻልኩኝ መኖሬ ምን ይሰራል? በቃ የዛኔ በመጨረሻ በቃ ባልኖር ሁሉ፣ ያው ራስን ማጥፋት ከባድ ነው፣ ግን በቃ በዛ ሰዓት መኖር ባልችል ሁሉ ደስ ይለኝ ነበር። 9 ላይ ያለው በቃ ከትምህርቴ ጋር ካለኝ ጉጉት አንፃር ማለት ነው። መማር እንደምፈልገው መማር ባለመቻሌ ያኔ በጣም ተስፋ ቆርጫለሁኝ።
ምን ምን ስራዎችን ሞክረሃል?
ኧረ በጣም ብዙ ሞክሬያለሁ ስራ። በቃ በፍጹም በህይወቴ ከምጠላው ነገር ውስጥ ልመና ነው። በህይወቴ ማለት ነው። ምን የፈለገ አመንክም አላመንክም ተማሪ እያለሁ 2 ቀን ቀንም ማታም ምግብ የሚባል ነገር ሳልበላ ትምህርት ቤቱ እየገብቻለሁ። 2 ቀን ሙሉ ማለት ነው። እንደ ልመና የምጠላው ነገር የለም። ስራ ለመጀመሪያ ጊዜ ፎቶ ነው የጀመርኩት። ፎቶ ስጀምር እዛው ገጠር ውስጥ ከ1 እስከ 4 እየተማርኩ ባለሁበት ጊዜ ነው። በፊት በእጄና በጉልበቴ በሚሄድበት ጊዜ ከከተማ እየተጠራ ሰርግ የሚያነሳ ፎቶ አንሺ ነበር። ፎቶ ሲያነሳ ከስር ከስሩ እየሄድኩ አያለሁ እንዴት እንደሚሰራ፣ እንዴት እንደሚያነሳ፣ በቃ አሰራሩን በሙሉ። ሁለተኛ ክፍል እያለሁ ነው ጎረቤታችን ነበረ፣ ወንድሙ ከመከላከያ ያኔ ኢትዮ ኤርትራ ጦርነት ነበረ። ከመከላከያ ልኮለት የአሽካ ካሜራ ነበረችው። ስጠኝና እኩል እየሰራው ይላካፍል ዝም ብለህ ቁጭ ከምታደርገው 460 ብር ናት። ግን ያችን 460 ብር ማግኘት ስለማልችል መግዛት አልችልም ካሜራዋ እና ስጠኝና እየሰራው ላካፍልህ፣ ችግር የለውም ቁጭ ከምታደርገው ይጠቅምሃል፣ አንተም ለእኔም ትምህርቴን ያስተምረኛል አልኩት። አይ እንዴት አድርገህ ልትሰራ ይበላሽብኛል፣ ችግር የለውም ግን ብትሞክረው ደስ ይለኛል። እስኪ ሞክረውና ካልሆነ ትመልስልኛለህ ብለህ ብትሰጠኝ ደስ ይለኛል። እኔ መስራት ስለፈለኩ ነው። እየሰራው ብማር ትምህርት ቤት ውስጥ ባነሳ፣ ልደት ባነሳ ሰፈር ውስጥ ደስ ይለኛል፣ ለእኔ ብትተባበረኝ ደስ ይለኛል አልኩት። እንደዛ ብሎ መለሰኝ። በሶስተኛው ቀን በበሩ ላይ ነው ማልፈው ወደ ትምህርት ቤት ጠራኝ። እስኪ ከተማ የሚሄድ ሰው ካገኘ ፊልምና ድንጋይ ላክና አስመጣልኝ። በቃ ደስ አለኝ የመጨረሻ። ከዛ ከኛ በታች ካምፕ የሚባል ሰፈር አለ። የዛ ሰፈር ልጆች የሚውሉት ከተማ ነው ከትምህርት ቤት መልስ። ከዛ ግዙልኝና ነው አልኳቸው። የሆነ አብዱ የሚባል ልጅ አለ፣ በጣም ነው በቃ ጓደኛዬ፣ ባለ ሳይክል ነው ምናምን። ከዛ ብር ከማዘር ላይ እንትን ብዬ ስሰጠው አረ ራሴ ገዝቼ እመጣለሁ አለ። በማግስቱ ያን ፊልምና ድንጋይ ገዝቶልኝ መጣ። ትምህርት ቤት ነው የምንገናኘው፣ ሰጠኝ። ወደ ቤት እስከሚሄድ ቸኮልኩ። በቃ ያችን ካሜራ በእጄ እንደዚህ እስከሚይዛት ማለት ነው። ሄድን። እቤትም አልገባሁም። ከነ ቦርሳዬ እሱ ጋር ሄድኩኝ። ካሜራውን አመጣ፣ ፊልሙንና ድንጋዩን አስገባውና ልይህ አለ። ሰውየው እንግዲህ በ80ዎቹ መጨረሻ 89 90 ዓመተ ምህረት ነው እንደዛ ሲሰራ ያየሁት ያ ሰውዬ በእጄና በጉልበቴ በሚሄድበት ሰዓት። ይህን ሰው ደግሞ እንደዛ የጠየቅኩት 95 ነው፣ ሁለተኛ ክፍል ተማሪ ሆኜ። ከዛ በቃ ሰውየው ፊልሞቹንም ሲያስገባ ድንጋም ሲያስገባ በቃ ስራዬ ሁሉ ትኩረቴ እሱ ጋር ስለነበረ እያንዳንዷ ነገር አለች አይምሮዬ ውስጥ። ሰጠኝ። ካሜራውን ከፈትኩኝ፣ ፊልሙንም አስገባውኝ። የዛኔ ፊልም ነው memory አይታወቅም። ፊልሙንም አስገባው፣ ድንጋዩንም አስገባውኝ። ከዛ የመጀመሪያ አንድ ማሽከርከር አለብህ፣ አሽከረከርኩኝ። ያንን shutter መልሼ አነሳሁት። በቃ እንግዲህ እስኪ ይሄ ፊልም እስከሚያልቅ ሞክረውና ፎቶዎቹን ስታሳጥባቸው ነው የሚታወቀው አለኝ። እሺ ጀመርኩ ትምህርት ቤት። ከሰኞ እስከ ዓርብ ባሉት የትምህርት ቀናቶች ውስጥ ሶስት አራት ፊልም መጨረስ ጀመርኩ። ከዛ ቅዳሜና እሑድ ወልቂጤ ከተማ ነው መጥቼ የማሳጥበው። ሳሳጥብ በቃ ማመን የሚከብድ ፎቶ ነው የማነሳው። ከዛ ለመጀመሪያ ጊዜ ያን ፎቶ ጀመርኩኝ። አራተኛ ክፍል ነው እዛ ትምህርት ቤት ያለው፣ እስከ አራት ነው፣ ከዛ በላይ የለም። አራተኛ ክፍልን እስካጠናቀቅ ድረስ ልብስም ልልበስ፣ የምፈልጋቸውም ነገሮች ልግዛ፣ ምንም ልበል፣ በዛ በካሜራ እየሰራው የድርሻዬን 5 ብር ነው አንድ ፎቶ። ከዛ ላይ የድርሻዬን እንትን እያልኩኝ የድርሻውን እየሰጠው ከ1 እስከ 4 ስማር ከሁለተኛ ክፍል ጀምሮ በዛች ካሜራ እየሰራሁኝ ትምህርቴን ተማርኩኝ። ለመጀመሪያ ጊዜ የጀመርኩት ስራ እሱ ነው። አሁን ከ2010 ጀምሮ እዚህ በቃ አዲስ አበባ ነኝ። ለ2 ዓመት ያክል እዚህ 02 አካባቢ የሚሰራ አዲስ ህንፃ ነበረ።
እዛ ከጥበቃ ጋራ ለ2 ዓመት ያክል አብሬ ቆየሁኝ። እዛ እያለሁ በሆነ አጋጣሚ ነው እንግዲህ እዛው ፎቅ ውስጥ እየኖርኩ እያለ ስቶቭ፣ ምጣድ ምናምን ነገሮች ጠጋግናለሁ ለሚያስፈልጉኝ ነገሮች። ያው በዛ ሰዓት ከጥበቃው ጋር ነፃ ብኖርም በዛ በቤት ውስጥ ግዴታ መብላት መጠጣት አሉ። በቃ ለዛ ለዛ ለምፈልጋቸው ነገሮች ስቶቭ፣ ምጣድ ጠግናለሁ። ብቻ በቃ የሆነ እነዚህ በእጅ የሚሰሩ technical ነገሮች በቃ ሲሰራ ካየሁኝ ያቅተኛል አልልም። በአጠቃላይ የምችለውን ያክል ሞክራለሁ ያን ነገር ለማስተካከል። እና በዛ በዛ መንገድ እንደዛ እየተባለ እዛው ፎቁ ጋር ልክ ፎቁም እያለቀ እያለ በቃ ፎቁ ሲያልቅ እንግዲህ ትወጣላችሁ እየተባለ እያለ አጋጣሚ የሆነ ቦታ ደወልኩ ብዬ ስደውል ተሳስቼ እሷ ጋር ደወልኩ። በተሳሳተ ስልክ እሷን አገኘው ማለት ነው። የዛ ሰዓት የሚገርም መስከረም ነው ወሩ። ያው መስቀል አንቀርም ግዴታ እንገባለን ለመስቀል። እና እዛ family ጋር ለመስቀል ሄጄ ክፍለ ሀገር እዚህ የሆኑ ልጆች ነበሩ ማውቃቸውና ደውዬ ስልኬ ነሐሴ ላይ እዛ የምንኖርበት የነበረው አዲሱ ፎቅ ውስጥ ከተኛንበት ስልኬ ተሰርቋል፣ ከጥበቃው ጋር ከጎናችን ማለት ነው። እና ሲሙን አውጥቼው ምንም አይነት ስልክ የለም። ያንን ስልክ በቃል ያውቀዋለሁ ብዬ ነው የጻፍኩት። ለካ አገለባብጬዋለሁ። ከዛ ድምፅሽ ተለይቷል አሞሻለሁ እያልኩ እከራከራታለሁ።
ማናት እሷ?
እሷ
ማናት ትክክለኛው ስልክ?
ወደ አየር ጤና ናት፣ የሆነች ልጅ ናት። እንደዚህ በስራ ነው የማውቃት። ከዛ ድምፅሽ ተቀይሯል ምንድነው ችግር አለ እንዴ እላታለሁ። ኧረ አይ ጉንፋን አሞኝ ነበር አሁን እየተሻለኝ ነው ትለኛለች። እንዴ ግራ ገባኝ። ከጆሮ ላይ ያነሳውና ስልኩ እንደዚህ ሳየው ተዘበራርቋል። ይቅርታ በስህተት ነው አልኩና ዘጋሁት። ከዛ የሆነ እንደውም እዛ በር እንጨት እየቆራረጥን እዛ የ family ጋር በር ላይ የሆነ የሚሰራ ነገር ነበረ። ያን በመጋዝ እየቆራረጥን ምናምን እያለ ነበር የደወልኩትኝ። ማታ ተኝተን በቃ ውስጤ ላይ የሆነ ነገር ይመላለሳል። እንዴ የቅድሙ ስልክ እንዴት እላለሁ። በቃ ለምን አልደውልም አልኩና ደወልኩ ማታ። ከዚህ በኋላ hello አነሳች። ሰላም ነው እንዴት ነሽ ምናምን አልኳት። አወራን። መተዋወቅ ይቻላል አልኳት። ምን ችግር አለ? እሺ መደወልስ ይቻላል አልኳት። በምን ጉዳይ አለች። አይ በቃ ዝም ብሎ እንዴት ነሽ እንዴት ነህ ለመባባል ችግር የለውም ግን ቀን ቀን አልይዝም ስልክ ስራ በቃ በዛ በዚህ ስለምል ስልክ ብዙ ማንሳት አልችልም አልይዝም አለች። አይ ማታ ማታ ከፈቀድሽ ማታ ማታ ነው እኔም ደስ የሚለኝ አልኳት። እንግዲህ መስከረም ላይ ነው አስብ። ከዛ በዛ እንደዛ አወራን። ጠዋት 1 ሰዓት ወደ ስራ ወደዛ ከማለቷ በፊት ቀድሜ እደውላለሁ ወደ 12 ሰዓት አካባቢ ከዛን ቀን ጀምሬ ማለት ነው። በቃ እንግዲህ ቀን በቀን ማታ በቃ ፓኬጅ ይገዛል አዳር በቃ አንተያይ ከመስከረም እስከ ህዳር ወር አልተያየንም።
ዝም ብለሽ ሳትተያዩ
ያን ያህል ቀንም አዳር ሙሉ የነጋበት ቀን አለ ስናወራ፣ የኔ ሲዘጋ እሷ ትደውላለች ምናምን። 2 ወር ሙሉ ከመስከረም እስከ ህዳር ስናወራ ግን አካል ጉዳተኛ ነኝ ብዬ አልነገርኳትም። በቃ ምክንያቱም በቃ ስታየኝ ተወቀው ነው ያልኩት። በቃ እኔ ከዛ በኋላ ትወስን እንጂ even ከወር በላይ ሁሉ ስናወራ ራሱ እንደዚህ ምናምን አልጠየኳትም። ምን ብዬ ልጠይቃት፣ እንዴት ብዬ ወደዚህ ጉዳይ ልግባ? በቃ በጣም ጨነቀኝ። ከዛ በምሳሌ እያደረኩ በምሳሌ እያደረኩ እንደምወዳት ነገርኳት። ከዛ በቃ ተግባባን። ከሆነ ሰዓት በኋላ ካርድ መግዣ እየጠፋ መጣ። ስራም በቃ የስቶቭም ምጣድም በቃ ብዙም የሚያሰራ ሰው ከዛ በቃ ግራ ገባኝ። ከየት ላምጣ ካርድ? እሷ ብቻ ሆነ መደወል። ከዛ እሷ ከዘጋ ዘጋ በቃ ሁለቱም ሲም ሁለት ሲም ነው ያለ፣ ሁለቱም ሲም በእዳ ተይዞ ቁጭ አለ በብድር። ከዛ በቃ ግራ ገባኝ። ከዛ የሆነ በቃ እንደዚህ ነው ስለው በፍጹም ቃሌን የማያጥፍ ልጅ አለ። እንደዚህ እንደዚህ ቸግሮኝ ነበር አልኩ። ደወልኩና እዛው ዳርጌ ነው ያለው ክፍለ ሀገር 1500 ብር ላከልኝ። ያንን ብር አምጥቼ ለባለሱቁ ነው የሰጠሁት። ያዘውና ካርድ ስፈልግ ትሰጠኛለህ ነው ያልኩት። በቃ ከዛ በቃ ካርድ ይሞላል ማውራት ነው። ከዛ አሁን ግዴታ ወደ በአካል ወደ መገናኘቱ በቃ መምጣት አለብን ተባባል። ተነጋገር፣ ተግባባን። ከዛ መጀመሪያ ምን ማድረግ አለብህ መሰለህ አለችኝ። እሺ አልኳት። እኔ ቤት ትመጣና ጠዋት ተገናኝተን ተዋውቀን ቁርስ በልተን ፊልም እናያለን፣ ጋብዝሃለሁ ሲኒማ አለች። እሺ ብዬ ተስማማው። ማታ እንግዲህ ለነገ ነው እንድንገናኝ እየተነጋገርን ያለ ነው፣ ቅዳሜ ቀን ነው። እሺ ብዬ ተስማማን። ከዛ ጠዋት ሳስበው እንደዚህ ነው ብዬ አልነገርኳትም፣ አካል ጉዳተኛ ነኝ አላልኳትም።
ቤቷ ሂጄ ለምን ማለት ደስ ባይላት ቤቷ ሂጄ ለምን አስከፋታለሁ? እንደዛ ማድረግ የለብኝም አልኩና እየሄድኩ እንገናኝ በቃ አቧሬ ነበረች። እየሄድኩኝ አይ 4 ኪሎ መውረድ አለብኝ አልኩ በቃ። ከዛ አይ 4 ኪሎ ነው የምንገናኘው አልኳት፣ ደወልኩና በቃ የሆነ ችግር ስላለ ነው 4 ኪሎ እንገናኝና ከዛ በኋላ ካየንም ፊልሙን አይተን እንሄዳለን አንቺ ቤት ነው ያልኳት። በቃ እንደዚህ ነው አላልኳትም ያን ሰዓት። ከዛ ልክ 4 ኪሎ እንደዚህ ወደ ፒያሳ ጥፍ ብለ ፌርማታ አለች፣ እዛ ጋር ቆሜ ጠበቅኳት። ከዛ መጣች። እኔ ስልኬ button ነው፣ የጓደኛ ስልክ እንትን ብዬ ቴሌግራም ከፈትኩኝና ፎቶ ላኩላት።
እዛው ጋር ነው
መጀመሪያ ማለት ነው፣ ገና በአካል ሳንገናኝ በፎቶ እንተያይ ተባብለን ማለት ነው።
እሺ።
ከዛ እሷም ላከችልኝ፣ በፎቶ ተያይተናል መጀመሪያ።
አካል ጉዳተኛ እንደሆንክ አውቃለች?
አላወቀችም።
ከወገብ
ከዚህ በላይ ነው። ከዛ ፎቶውን ሳይሆን እንደውም የተማረኩት አለች። ከዛ ቆሜ ጠበቅኳት ፌርማታ ጋር ገና ብቅ ስትል አወቅኳት። ከዛ ምን ትላለች ብዬ ስጠብቅ ገና ከዛ ጋር ፈገግ ብላ እየሳቀች መጣች። ከዛ ማመን አቃተኝ። በቃ እንዴ ምን አይነት ሰው ናት አልኩ በቃ። ከዛ መጣች፣ ሰላም ተባባልን፣ ተቃቅፈን ሰላም ተባባል። ምን ሆነህ ነው ቤት አልመጣም ያልከው አለች። አይ መጀመሪያ ውጭ መተያየት አለብን፣ ምክንያቱም ዝም ብዬ ቤት መጥቼ ሙድሽን እንትን ማለት አልፈልግም። እንደዚህ ነው ብዬ ስላልነገርኩሽ ቤትሽ መጥቼ ደስ ባይልሽ እንኳን ቤትሽ መጥቼ እንዲደብርሽ ሳይሆን የፈለግኩት በቃ እዚህ ጋር ተገናኝተን ከተስማማሽ ተስማማሽ፣ ካልተስማማሽም በቃ በውጭ ይሻላል ብዬ ነው። ይሄ ምንም አይደለም፣ ይሄ ቀላል ነገር ነው። እሱ አይደለም የሰው ልጅ አካል ጉዳተኛ ስለሆነ አይደለም፣ አካል ጉዳተኛ ሳይሆን ስንት አለ። ስለዚህ ዋናው ፍቅሩና መግባባቱ ነው ለሰው ልጅ። በዚህ አላምንም ማለት ወዲያው ከዛው ታክሲ ይዘን ሲኒማ አምፒር ነው ምንድን ነው የሚባለው ይሄ እንትን ጋር ያለው በዛው በፒያሳ ጋር እዛ ሄድን። አንድ ፊልም አየንና መጣን። አቧሬ ሄድን። ይመጣል ብላ ልካ በቃ በየአይነት ቡፌ ተሰርቷል። ከዛ በቃ ፏ ተብሎ የተቀመጠ ነው። ገባው፣ ተጋበዝኩ። አምሽቼ ወደ 2 ሰዓት አካባቢ መጣሁ ወደ ቤት። ከዛ በኋላ በቃ ክፍተት መፍጠር አልፈለኩም። ሻወር ቤት ያው ትጠቀም ይሆናል ታውቀዋለህ። ውጡ ውጡ ነው የሚሉት። ስገባ ሁለቱንም የአካል ድጋፍ ፈትቼ ነው። ታጥቤ ከጨረስኩ በኋላም ሁለቱንም የአካል ድጋፍ አድርጌ ነው የምፈታበት ሰዓት አንድ ሰው ታጥቦ የሚወጣበትን ሰዓት ልጨርስ እችላለሁ። አሁን እዚህ ሰፈር በሙሉ የትኛውም ሻወር ቤት መጠቀም አልችልም፣ አያስጠቅሙኝም።
አያስገቡህም?
በሰዓት በቃ
ረጅም ሰዓት ትፈጃለህ ነው። ወይ የሁለት ሰው ክፈል ወይ
የሁለት ሰው ክፈልም የለም። በቃ አይ ውሃ የለችም ነው የሚሉ። ሰው እየታጠበ እያየ ውሃ የለችም ትባላለህ። ከዛ በቃ ቢያንስ አሁን እግዚአብሔር ይመስገን ያው ሩጫ ስለሆነ በቃ እሷ አጋጣሚ ቤት በምትሆንበት ሰዓት እኔ አልኖርም፣ በዛ case እንጂ አሁን በቃ እንደ ሕፃን ልጅ ሳፋ መሬት አድርጋ ወንበር ላይ እዛ ላይ ሆኜ ቤቴ ታጥቤ በዚህ እንኳን ራሱ አንድ ነገር አለ ገብቶሃል። እና በአካል ጉዳተኛ ህይወት ላይ ለብቻ መኖር ማለት ተጨማሪ ጉዳት ነው ብዬ ነው የማስበው የማምነው እኔ። በቃ የሀሳቤ ፍላጎቴ ሁሉ ሆኖ በቃ ተሳክቶ ብታይ ከምንም በላይ በቃ እኔ እንጃ ለእኔ ፍላጎት ከኔ በላይ እሷ የሆነ በቃ እንትን እንደምትል አንዳንዴ እንደዚህ ቁጭ ብለን ቲቪ ምናምን እንደዚህ ካሜራ ምናምን ከመጣ የምታጠፋበት ጊዜ ሁሉ አለ። ለምንድን ነው ስላት፣ አይ ከካሜራ ላይ አይንን አታነሳም ለምን ትናደዳለህ? እንድትናደድ ስለማልፈልግ ነው። ግን አንድ ቀን እግዚአብሔር ብሎ ወይ ያደርግልሃለሁ ወይ የሚያደርግልህ ታገኛለህ። በቃ ማለት ማንም እንደዚህ አይልህ። ገብቶሃል? የራስ ቤተሰብ ወንድምህም ይሁን ምንም ይሁን ቢያንስ ማድረግ እንኳን ባይችል የሰው ልጅ ሀሳቡ ራሱ እንዳደረገልህ ይቆጠራል። በቃ ለእኔ ፍላጎት ለእኔ ምኞቶች ቅድሚያ የመስጠት በቃ ማሰብ በቃ የምፈልጋቸው ነገሮች ሁሉ ያሳስቧታል። ያው ማንም አሁን እሷ እንደፈለገች ሆና የፈለገችበት ተንቀሳቅሳ እንደፈለገች ምናምን መኖር ትችላለች። የተሻለ ህይወት እንትን ማለት ልትል ትችላለች። ግን ለፍቅር ቅድሚያ ሰጥታ ፍቅር ይበልጣል ብላ ምንም በሌለበት ፍላጎቷን ገድባ ከኔ ጋር እየኖረች ነው። ከዚህ በላይ ደግሞ ምንም ነገር የትም አይገኝም። አለን ከሚሉት በላይ ባለን ነገር ደስተኛ ሆነን እንኖራለን ከእግዚአብሔር ጋር ማለት ነው። በቃ አሁን ብዙውን ስታየው እኮ ሁሉ ነገር ኑሮት ጠዋት ማታ ቦክስ ሲገጥም ምናምን ታያለህ። ያ አይደለም ቁም ነገሩ። ለሰው ልጅ መግባባትና ፍቅር ኖሮህም ካልተግባባህ ፍቅር ከሌለ ባዶነት ነው የሚሰማው። እና ፈጣሪ ፍላጎቴን ሁሉ አሟልቶልኝ ባስደስታት ደስ ይለኛል።
ከሚባለው በላይ ማለት ነው። ምን ልበልሽ፣ ከምንም በላይ በቃ እኔ እንደዚህ ነው ብሎ መግለጽ ይከብዳል። በድርጊት የሚደረግን ነገር ነው ማድረግ የሚቀለዋል። ከምንም ከሁሉም በላይ ከምንም ነገር በላይ አፈቅርሻለሁ፣ እወድሻለሁ። ከልጅነቴ ጀምሮ አይምሮ ውስጥ የተቀረጸ ስራ ፎቶ ስራ ነው። አሁን የትኛውም ስራ ላይ ብገባ ልሰራ እችላለሁ፣ ግን አይምሮዬ እያሰላሰለ የሚኖረው ፎቶ ቤት ነው። በቃ አለቀ። ግልጹን ስነግርህ ብዙ ስራ ላይ ልሆን እችላለሁ፣ ፎቶ ቤት ግን ከአይምሮ አይወጣም። መቼ ህልሜም ፍላጎቴም ምኞቴም ትርፋማ ልሁንበትም የዕለት ጉርሴንም ችዬበት ልቀጥል ፎቶ ቤት መክፈት ነው። በቃ።
አንተ ከመኪናና ከካሜራ ብትባል ራሱ ካሜራ ብትል ነው
እላለሁ እውነት ለመናገር።
መኪና እያሽከረከረ ውሎ ምን እያለ እቤት ሲገባ ግን ጭቅጭቅ ነው። እኔ በብዙ አይቻለሁ። በብዙ ዘመዶቻችን ጋር ስንሄድ፣ አክስቶቻችን ጋር ስንሄድ በጭቅጭቅ ነው ቤቱ። በቃ ደስተኛ አይደሉም። ያለ ምንድን ነው የሚሆነው? ፍቅርንም የምናሳጣው ራሳችንን፣ ሰላምን እንዳይኖር የምናደርገውም ራሳችንን። ያንን ደግሞ እኛ ተነጋግረን አንተ ትብስ አንቺ ትብስ ተባብለን ነው የምንኖረው። ከምንም በላይ እግዚአብሔር የተመሰገነ ይሁን።
እንደ አባወራም እንደው የምታደንቂለት ነገር ምንድን ነው?
እንደ አመለካከቱ በጣም ደስ ይላል። እንጃ በጣም ትልቅ ሰው እውነት። እኔ አንዴ እንዳውም ስጦታ ገዝቼለት ራሱ ሰዓት ነበር እና ገዝቼለት በቃ አለቀሰ ለራሱ። ለምንድን ነው የምታለቅሰው እላለሁ። እኔ ምንም ሳላደርግልሽ አለኝ። እኔ ምንም ሳላደርግልሽ አንቺ እንደዚህ ማሰብ ነበረብሽ አለኝ። ግን በቃ እኔ እንደዛ እንድታደርግልኝ አይደለም፣ እግዚአብሔር ነገ የሚሰጠንን ነገር አናውቅም። በቃ አንተ ደስተኛ ከሆንክልኝ ትልቁ ነገር እሱ ነው ነው የምለው።
ምን ላይ እንደው ምኞትሽ ምንድን ነው ለእሱ? ምን ላይ ደርሶ ብታዪ?
ለእሱ እኔ ራሱ የተሻለ ቦታ ወይ የተሻለ ብር አግኝቼ ራሱ የምመኝለት ፍላጎቱ ፎቶ ቤት መክፈት ስለነበረ እሱን ማሟላት ብቻ ነው የምፈልገው። እሱ ራሱ በቃ የፎቶ ቤት የሚገርም ነገር ቴሌግራም እና ኢሞ ላይ profile ኡ ካሜራ ነው። በቃ እኔ እንደውም የመጀመሪያ ጊዜ profile ፎቶ ላይ ስገባ ካሜራ መጣ። ምንድን ነው ይሄ ደግሞ ብዬ ካኖን ነበረ። ከዛ ሳየው ምንድን ነው ይሄ ደግሞ አልኩኝና ከዛ በቃ በወሬ በወሬ በጨዋታ እየነገረኝ መጣ። ለካ ለዛ ነው profile ህም እሱ የሆነው አልኩት። ከፎቶ ይልቅ ከራሱ ፎቶ ካሜራ ነው የሚያስቀድመው። ለፎቶ ቤት ያለውን ፍቅር በጣም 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 እንጃ ለሱ ያለው እኔም ቢኖረኝና ባደርግለት የምመኘው እሱን ብቻ ነው። ህይወት ይኖረኛል ብዬ አስቤ አላውቅም። እንደዚህ ባጭር ጊዜም አገኛለሁም አላልኩም እንደዚህ አይነት ሰው። ከዛ አንጻር በጣም ነው የምወድህ፣ በጣም ከማንም በላይ አብልጬ።
ስልኬ 0911 83 59 70 በዚህ መገኘት ይችላሉ።
ለነበረን ቆይታ እጅግ በጣም እናመሰግናለን። አንተን ያሰብከው እንዲሳካልህ ምኞታችን ነው። በዘና ጆከርስ ስም የዘና ጆከርስ ተከታታዮች እንግዲህ ቤተሰቦች በቻሉት አቅም የሆነ ነገር እንደሚያደርጉ ተስፋ አድርጋለሁ። በጣም አመሰግናለሁ።
አሜን። እኔም አመሰግናለሁ። ከምንም በላይ ደስተኛ ነኝ። እግዚአብሔር እናንተንም ያቆይልኝ። ምክንያቱም እናንተ እዚህ ጋር እዚህ ግባ የሚባል ምንም አይነት ጥቅም ሳታገኙ ያ አካል ጉዳተኛ ያለበት ቦታ ድረስ ከኪሳችሁ የትራንስፖርት አውጥታችሁ በራሳችሁ ፈቃደኝነት ያለበት ቦታ ድረስ በመሄድ አዲስ አበባ ውስጥ ብቻ አይደለም ከአዲስ አበባ ውጭ ክፍለ ሀገር ድረስ እየሄዳችሁ አካል ጉዳተኛ ሆኖ የመስራት ፍላጎት እያለው የመስራት አቅም እያለው በማቴሪያል ችግር በአንዳንድ ነገሮች ምክንያት የመስራት እድል ያላገኘን አካል ጉዳተኛ የአቅም በቃ እንዳጠቃላይ አካል ጉዳተኛ ጋር የእውቀት ወይም የችሎታ ሳይሆን የገንዘብ አቅም ማነስ ስለሆነ ያለው የዘና ጆከር ተከታታይ ከሆኑ ቤተሰቦች የቻላችሁትን ያህል በማድረግ የመስራት ፍላጎት ያለውን አካል ጉዳተኛ ሕይወት በማስተካከል መስመር በማስያዝና ምኞት በማሳካት ደከመኝ ሰለቸኝ ሳትሉ የምትሰሩ ናችሁ። በዚህ ጊዜ የ social media ባለቤት የሆኑ አካላት በተለያዩ ምክንያቶች ህዝብን ነው እያጫረሱ ያሉት። ዘና ጆከር ግን ይህን ሁሉ ነገር ያለምንም ክፍያ ያለምንም ነገር ከራሳችሁ ትራንስፖርት እያወጣችሁ ያሉበት ቦታ ድረስ በመሄድ በምታደርጉት ነገር እኔ እንደዚህ ነው ብዬ ለመናገር ቃላት ያንሰኛል። ምክንያቱም ማንም ይሄን አያደርግ፣ ማንም እንደዚህ ነው ብሎ ያሰበንም አልነበረም። ማንም የኢትዮጵያ ህዝብ ግልጽ ነው። ከትላንት ጀምሮ የመረዳዳት የመደጋገፍ ባህሉ ያለን፣ ነገር ግን ማን ምን ይፈልጋል፣ ማን ምን ቢደረግለት መስመር ይይዛል የሚለውን ነገር መለየት አስቸጋሪ ነው። ምክንያቱም ሁሉም አብዛኛው አስመሳይ ስለሆነ ማለት ነው። ዘና ጆከር ደግሞ ይህንን ደከመኝ ሰለቸኝ ሳይል በመስራት ከኢትዮጵያውያን እህት ወንድሞች ጋር በማገናኘት የአካል ጉዳተኛውን ህይወት መስመር በማስያዝ ፍላጎት እንዲሟላ በማድረግ በምትሰሩት ስራ በእግዚአብሔር ስም ከልብ ላመሰግናችሁ እወዳለሁ። ሌላ ምንም ማድረግ አይቻልም እና እድሜና ጤና ይስጥልኝ፣ ያኑርልኝ እናንተ።